ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። ለዛሬ ይዤላችሁ የቀረብኩት ለ Microsoft Windows ተጠቃሚዎች File Explorer ን ወይም ደግሞ በቀድሞ ስሙ Windows Explorer ን በምንጠቀምበት ሰዓት ፋይላችንን manage ለማድረግ ወይም ደግሞ access ለማድረግ ማለት ነው፣ ልክ እንደ browser tab create አድርገን እንዴት መጠቀም እንደምንችል አብረን እናያለን ማለት ነው። File Explorer ን በምንጠቀምበት ሰዓት browser ላይ እንደምናደርገው tab ኦችን create አድርገን በቀላሉ ከአንዱ folder ወደ አንዱ folder switch ማድረግ እንድንችል፣ ብዙ folder ኦችን ከፍተን አብረን እንዳንቸገር ይረዳናል ማለት ነው። Tab create ማድረጋችን እዚህ File Explorer ላይ። Microsoft Windows እስካሁን ድረስ ይህንን option የለውም። File Explorer ን ከፍተን ብናይ ለምሳሌ taskbar ኣችሁ ላይ የ File Explorer icon አለች። ይችኛዋ የ Explorer icon ነች። እሷን ካገኛችሁ አገኛችሁ፣ ካልሆነ ደግሞ start ላይ click ስታደርጉ File Explorer የሚል አለ። ይህንን File Explorer ከፍታችሁ በምታዩበት ሰዓት እዚህ ጋር ምንም አይነት option የለውም tab create የምናደርግበት ማለት ነው። ስለዚህ ለዚህ ለ File Explorer tab create አድርገን ለመጠቀም የሚያስችለን አንድ tool እጠቁማችኋለሁ። ያ tool ምንድነው? QTabBar ይባላል ማለት ነው። ይህንን QTabBar የሚባለውን tool plugin ወይም ደግሞ extension ልንለው የምንችለው የሶፍትዌር አይነት ነው። ምክንያቱም ራሱን ችሎ አገልግሎት አይሰጥም። File Explorer ኣችን ላይ አንድ functionality ነው add የሚያደርግልን ማለት ነው። ስለዚህ ይቺን QTabBar የምትለዋን download አድርገን ከጫናት በኋላ እንዴት እንደምንጠቀም ደግሞ አብረን እናያለን። ይቺ QTabBar የምትባለውን software download ለማድረግ እዚህ site ላይ እንገባለን። qttabbar.wikidot.com የሚባለው site ላይ ከገባን በኋላ option ኑን ይሰጠናል download እንድናደርግ። ለ Windows 10፣ Windows 7፣ Windows 8 ከሆነ ይቺን click አድርገን download ማድረግ እንችላለን። ለ Windows 11 ደግሞ ይሄን download እንድናደርግ እድል ይሰጠናል። የምንፈልገውን download እናደርጋለን ማለት ነው። አሁን ላዩ ላይ click አድርጌ download ላድርግ። እንደዚህ ያሳየኛል ምን ያህል ሜጋባይት እንደሆነ። በጣም ትንሽ ፋይል ነች፣ 3.6 ሜጋባይት አካባቢ ነች። Save ልበለው። በ zip format ነው የሚሰጠኝ። ከዛ በኋላ ፋይሉ ያለበት ቦታ ማነው download ያደረገልኝ ቦታ እሄዳለሁ ማለት ነው። Extract ላድርገው። Extract ካደረኩት በኋላ እጭነዋለሁ ማለት ነው። እንጫነው። እንደምታዩት ጭኖ ጨርሷል። Successfully installed እያለኝ ነው። Close አድርገዋለሁ። ከዛ በኋላ File Explorer ኡን ከፍተን view ላይ እንሄዳለን። ከዛ options የምትለዋ ላይ click እናደርጋለን። እንደምታዩት ቅድም የነበረው ይሄ ብቻ ነው። አሁን እነኝን ኦፕሽኖች ሰጠኝ ማለት ነው። Tab ኦችን create ለማድረግ የምታስችለን ይቺ option ነች። እሷን click እናደርጋለን ማለት ነው። Click እንዳደረግናት እንደዚህ tab create እንድናደርግ option አመጣልን ማለት ነው። Tab create ለማድረግ ላዩ ላይ click ባደርግ ምን አይነት folder ነው የምፈልገው? Folder ያስመረጠኛል፣ በ tab የሚቀመጥልኝ folder ማለት ነው። የምትፈልጉትን መምረጥ ትችላላችሁ። ከፈለጋችሁት ውስጥ ለምሳሌ እዚህ path ላይ የሆነ ነገር መረጥኩ። ለምሳሌ ይሄኛው accounting የሚለውን folder በ tab እንዲያስቀምጥልኝ ስፈልግ ሰጠሁት፣ አስቀመጠልኝ ማለት ነው። ሌላም እንደዚሁ ከፈለግን በቀላሉ መክፈት እንችላለን ማለት ነው። እንደዚህ እያደረጋችሁ ልትጠቀሙበት ትችላላችሁ። የምትፈልጉትን ያህል folder ልትከፍቱ ትችላላችሁ። እንደምታዩት በጣም ምቹ ነው። File ም copy ማድረግ ከፈለጋችሁ ለምሳሌ ከዚህ ጋር ኮፒ አድርጋችሁ ወደ ፈለጋችሁበት ቦታ እዚሁ manage ልታደርጉ ትችላላችሁ። በቀላሉ ብዙ folder ኦችን መክፈት ሳይጠበቅባችሁ tab ብቻ እያደረጋችሁ ልትጠቀሙበት ትችላላችሁ ማለት ነው። ከዚህ በተጨማሪ እዚሁ view ላይ options ላይ ስንሄድ ሌሎችም ኦፕሽኖች አሉት። ይሄ QTabBar extra view ይሰጠናል። ከታች explit አድርገን መጠቀም እንድንችል በጎን በኩል እንደዚህ ተጨማሪ እዚህ ጋር እንደምናየው explit አድርገን መጠቀም እንደምንችል፣ ለምሳሌ extra view bottom ብለን click ብናደርገው ከታች እንደዚህ ተጨማሪ extra view ይሰጠናል ለ folder ኣችን። ከላይ create እንዳደረጋችሁት ሁሉ ከታችም tab create አድርጋችሁ ልትጠቀሙ ትችላላችሁ። ይህንንም እንደ አንድ feature ልትጠቀሙበት ትችላላችሁ። ተጨማሪ ይሰጠናል ማለት ነው። የማንፈልገውን እያጠፋን መጠቀም እንችላለን። Uncheck ነው የምናደርገው፣ ሌላ ነገር አለ። ይሄኛውን ማስቆም እንችላለን ከፈለግን። ሌሎች ኦፕሽኖችም አሉት። እንደዚሁ command bar የሚለው ላይ click ባደርግ እንደዚህ አይነት እንትኖች ይሰጣችኋል። ይሄን ጠጋ ስታደርጉት ምን እንደሆነ ምን እንደሚሰራ ይነግራችኋል። Active tab ኦችን close ያደርጋል ይላል። ለምሳሌ የ setting option አለ። እሱን click በምናደርግበት ሰዓት ስለዚህ ሶፍትዌር አንዳንድ setting ኦችን ማስተካከል እንችላለን። እያንዳንዱ option ላይ click እያደረግን ምን እንደሚያደርግ ምን አይነት እንትኖች እንዳሉት እያየን አንዳንድ setting ኦችን ማስተካከል እንችላለን ማለት ነው። On እና off እያደረግን ከጨረስን በኋላ ያው apply ነው የምናደርገው። እንደ አስፈላጊነቱ ልትጠቀሙበት ትችላላችሁ ማለት ነው። ይህንን tool እንግዲህ መጠቀም የማትፈልጉ ከሆነ እዚሁ view ላይ ገብታችሁ Options ከዛ uncheck ማድረግ ነው። እነኝህ tab ኦቹ እንዳታዩ ከፈለጋችሁ የማትፈልጉትን እዚሁ ላይ ገብታችሁ uncheck ማድረግ ነው። ወይም ደግሞ install ስላደረግነው ቀጥታ control panel ላይ uninstall ማድረግ እንችላለን። Control panel ላይ uninstall አላደረግም የሚላችሁ ከሆነ፣ አንዳንዴ እንደዚያ ሊያጋጥም ይችላል። Uninstall አላደርግም የሚላችሁ ከሆነ ሶፍትዌሯን download አድርጋችሁ እንደገና እንደ አዲስ install ለማድረግ ስትሞክሩ እንደዚህ feature ይሰጣችኋል። Uninstall QT tab bar የሚላል፣ እሷን check አድርጋችሁ finish ስትሉት uninstall ያደርግላችኋል ማለት ነው። ስለዚህ በዚህ መልኩ ይህችን QT tab bar የምትባለዋን third party tool በመጠቀም separate tab ኦችን፣ ብዙ tab ኦችን create በማድረግ ልክ እንደ browser ማለት ነው እንጠቀምበት እንችላለን። እንደወደዳችሁ ተስፋ አደርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።